እዚህ ጋር fourth እናርጋት። ከዛ five እናርገው ማለት ነው። እስቲ እንስማው። Okay፣ እዚህ ጋር ፈጠነች። እዚህ ጋር preview የሚለው ለብቻው መስማት ሲፈልግ አሁን preview ባልለው drum ያስገባል። Preview ስለው ግን preview ን ባልለው drum ነው ያስገባል። ስሙ ሰማችሁታ? Preview ስለው ግን drum ኡን ሳያስገባ ለብቻ እየሰራውበት ያለውን ለብቻ ይሰራል ማለት ነው። Okay፣ በቃ ይሄን ከሰራን እሺ፣ እቺን ትንሽ እንዲች እናድርጋት። Okay እሺ፣ ለምሳሌ ያክል ነው just የምናየው። እዚህ ጋር double ሆናለች፣ ቅድም ረስቻታለሁ። Double አድርጌ ከዛ ይሄን እንዲናስረዝምና effect፣ አሁን effect የሚባሉ ነገር ለማየት ነው አሁን እንዲያረኩት። Effect ስንጠቀም አሁን ለምሳሌ የፈለግነውን effect አሁን reverb እስቲ እንጠቀም። Reverb ምን ያህል effect ኦች እንደሚያሳምሩ ለማለት ነው። Okay እሺ፣ በቃ ይሁን። እሺ፣ ለማንኛውም እስቲ እንስማ እንዴ። አሁን ለምሳሌ ልክ እንደዚህ አንዳንድ ጊዜ ይገጥመናል እንደዚህ አይነት ነገሮች። የ drum part ኡን መስማት እየፈለኩ ግን ራሱ ያቆመዋል። አንዳንድ ከዛ እንደዚህ ሲገጥመን እቺን እናበላሻትና እዚህ ጋር undo እናደርገዋለን ማለት ነው። እንደዚህ ስናደርገው ያስተካክለዋል ማለት ነው። Effect የሚባለው እንግዲህ ሌላም ተጨማሪ effect ኦች አሉ። እዚህ ጋም ይሄ ራሱ እንዲህ ብንቀንሰው እንችላለን። Effect መደለት ስንፈልግ ከላይ መደለት እንችላለን። ያው እንደዚህ መስራት እንችላለን ማለት ነው። ሌላ ደግሞ እዚህ ጋር አሁን የጨረስኩኝ አይደለ? Save ስናደርግ save እንለዋለን። Save ካልን በኋላ ስሙን የፈለግነውን new song ብቻ ማለት እንችላለን። New እንበልና ከዛ save ስናደርገው በቃ እዚህ ጋር save ይሆናል ማለት ነው። FL Mobile ውስጥ ስንገባ አናጣውም፣ እናገኘዋለን ማለት ነው። ወደ memory ደግሞ ስናወጣው save ብለነው WAV ወይም MP3 save ስንለው save ያደርግልናል ማለት ነው። Render ማለት ብቻ ቀጣይ save ያደርግልናል ማለት ነው። ሌላ ያላሳየኋችሁ ምንም አለ ብዬ አላስብም። በቃ የ FL Studio Mobile ይሄ ነው እና አንዳንድ ነገር እዚህ ጋር አሁን ማግኔቷን ጫን ስንላት የሚመጡልን step ኦች አሉ። አሁን ማግኔቷን 1/6 ካረኩት እነዚህን እንዳለ ጥናኒጥ ያደርጋቸዋል። ዩቱ አያችሁ፣ ጥናኒጥ ያደርገዋል፣ ትላልቅም ያደርገዋል። ጥናኒጥ ለማድረግ በ step እንዲሆን ማለት ነው። እስቲ እንስማ። Auto ካረግነው ግን እንዲህ ጥናኒጥ አያደርገውም። Auto ማለት normal ኡ ላይ ይሄ ነው። እንደዚህ ማድረግ ትችላላችሁ። ሌላው ይሄ ማግኔት ጥቅሟ እዚህ ጋር ለምሳሌ መሀል ላይ ማድረግ ከፈለግን እንደዚህ መሀል ላይ ምናምን እንዲህ እንዲመጡልን ከፈለግን በዚህ ማግኔቷን ጫን በማለት በሚመጡልን step ኦች ናቸው ማለት ነው መሀል ላይ እንዲመጣልን የምናደርገው። በቃ ይህን ይመስላል። ሌላ እንግዲህ እዚህ ጋር keyboard ምልክት አለ። Chromatic፣ ያው የ chromatic ላይ ብታደርጉት አሪፍ ነው። ሌላ እንግዲህ ምንም የለም። Okay፣ እንግዲህ ይህን ይመስላል FL Studio Mobile ባጭሩ። የምትፈልጉትን የፈለጋችሁትን መስራት ትችላላችሁ። Creative ሁኑ እና ራሳችሁ አንዳንድ ነገሮችን መስራት ልመዱ። በራሳችሁ theory እያያችሁ የራሳችሁን ሙዚቃ ምናምን ለመስራት ሞክሩ። ስለ ፕሮጀክታችሁ መረጃ ደግሞ ከፈለጋችሁ እዚህ ጋር ፕሮጀክት አላችሁ፣ መቼ እንደጀመራችሁት፣ ስንት ሰዓት እንደጀመራችሁት፣ ቀኑን ምናምን ሁሉ ነገር እዚህ ጋር ያስቀምጥላችኋል ማለት ነው። እዚህ ጋር setting አለ። አንዳንድ መስተካከል የምትፈልጉት ነገር ካለ እዚህ ጋር ማስተካከል ትችላላችሁ፣ setting ጋር ገብታችሁ ማለት ነው። Theory ደግሞ ማየት ከፈለጋችሁ ተጨማሪ help የሚለውን ስንነካ እንደዚህ አይነት theory ዎች ይመጡልናል። ከኢንተርኔት ጋር አገናኝተን እንግዲህ መስራት እንችላለን። ከጨረስን እንግዲህ quit ማለት ብቻ ነው ሰርተን፣ ግን ሁሌ ሰርታችሁ ከጨረሳችሁ በኋላ save ማድረግ እንዳትረሱ። Save በሉት ዝም ብላችሁ ሰርታችሁ ስጨርሱ save ስትወጡ ማለት ነው። Save እያላችሁ ትውጡ ሁሌ። ከዛ ስጨርሱ render አድርጉት ማለት ነው። በቃ ይህን ይመስላል። Audio clip፣ ምናልባት እዚህ ጋር audio clip የሚለው አሁን ለምሳሌ ይህን በዚህ እናስገባና ይህን ይመስላል። ይሄኛው ደግሞ ወደ ግራ speaker፣ አሁን ወደ ግራ speaker ይሆናል ማለት ነው። ሰማችሁታ? ፒያኖ በግራ speaker ብቻ እንዲወጣ ከፈለኩኝ ይሄን እንደዚህ አደርገዋለሁ ማለት ነው። በቀኝ ከሆነ ደግሞ በቀኝ ብቻ እንዲወጣ ከፈለኩኝ ደግሞ እንዲህ አደርገዋለሁ። መሀል ላይ እንዲሆን ግን ከፈለግን double tap እናደርገዋለን። መሀል ላይ ይሆናል። Solo የሚለው ደግሞ እዚህ ጋር ፒያኖን ብቻ መስማት ከፈለኩኝ solo ይሆናል ማለት ነው። ሌላው ምንም አያደርገውም። Drum ሁለቱን drum እና ፒያኖ ብቻ መስማት ከፈለኩኝ ሁለቱ ላይ solo የሚለውን አበራለሁ፣ እንዲህ ያሰማኛል ማለት ነው። ከነ ደግሞ ፒያኖን መስማት ካልፈለኩ እዚህ ጋር off አለች፣ off አርጋታለሁ። ፒያኖን አያስገባልኝም ማለት ነው። ፒያኖ የለም። ሌላ እንግዲህ ለመ delete ወይም color ለመቀየር ስንፈልግ ጫን በማለት እዚህ ጋር የሚመጡልን እንትኖች አሉ። አሁን color ይሄ ነው። የፒያኖን color ቀይረዋል ማለት ነው። እዚህ preview ም ለብቻው ማሰማት ይሆናል። እዚህ ጋር RAM ምናምን አለ፣ CPU ም ሁሉ ነገር እዚህ ጋር አለ። እንግዲህ ይህን ይመስላል። የፈለጋችሁትን እንግዲህ እንደዚህ በመጠቀም መስራት ትችላላችሁ ማለት ነው። እዚህ ጋር shape ኦቹን ግን አውርዷቸው፣ ፋይል ላይ ግቡና okay፣ color ከፈለግን ደግሞ እዚህ ጋር አለ color background ኡ ማለት ነው። እንደዚህም ያምራል፣ እንዲህ መጠቀም እንችላለን። ሌላ በቃ audio record ማድረግ ስንፈልግ audio record ውስጥ ገብተን በ earphone ማድረግ እንችላለን። እነዚህ ምናምን ደግሞ voice ኦች ናቸው። እንዲህ ስንነካ voice ነው፣ voice ነው ይሄ። እንግዲህ ድምጿን እንቀንሳትና ይመጡልናል ማለት ነው። እነዚህም voice ኦች በመጠቀም እንግዲህ አሪፍ bridge እንደምትሰሩ ተስፋ አድርጋለሁኝ። ይመቻችሁ። እንግዲህ ቪዲዮ ይሄን ይመስል ነበረ። Like እና subscribe ማድረግ እንዳትረሱ ቪዲዮ ከተመቻችሁ። በዚህ ቻናል የተለያዩ tutorial ኦችን እንሰጣለን። ተከታተሉን። ስላዳመጣችሁን እጅግ አድርገን እናመሰግናለን። ይመቻችሁ። ቻው።